ሰላም ሰላም ውድና የተከበራችሁ ተመልካቾቻችን፣ ዛሬ መስከረም 9 ወይም September 19 የዕለቱን የምንዛሪ መረጃ ከባንክ እንዲሁም ከጥቁር ገበያ ይዘንላችሁ መጥተናል። Subscribe ካላሉ subscribe በማድረግ ቤተሰብ እንዲሆኑ በአክብሮት እየጠየቅን ሀሳብ አስተያየቶን comment ላይ፣ ቪዲዮ like እና share እንዳይረሳ እያለን ወደ ዕለቱ መረጃዎቻችን እናልፋለን። ለሳምንታት ሲቀንስ የቆየው ጥቁር ገበያ እንዲሁም ባንኮች በለጡት እስኪባል ድረስ የከረመው ሐዋላ ዛሬ በሚገርም ሁኔታ ትናንትናና ዛሬ ከፍተኛ ጭማሪ ማሳየቱን እንደቀጠለ ነው። ታዲያ መረጃውን አንድ በአንድ እናስደምጣችሁና ሀሳብ አስተያየቶን comment ላይ እንጠብቃለን። በዛሬው ዕለት በጥቁር ገበያ አንድ የአሜሪካን ዶላር 164 ብር ከ54 ሳንቲም እየተመነዘረ ነው። ዶላርን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ አማራ ባንክ ነው። 142 ብር ከ96 ሳንቲም ገዝቶ 145 ብር ከ82 ሳንቲም እየሸጠ ነው። በንግድ ባንክ 138 ብር ከ74 ሳንቲም ገዝቶ 141 ብር ከ52 ሳንቲም በመሸጥ ላይ ይገኛል። አንድ ዩሮ በጥቁር ገበያ 193 ብር ከ42 ሳንቲም እየተመነዘረ ነው። ዩሮን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ አሁንም አማራ ባንክ ሲሆን 169 ብር ከ34 ሳንቲም ገዝቶ 170 ብር ከ69 ሳንቲም እየሸጠ ነው። በንግድ ባንክ 161 ብር ከ66 ሳንቲም ተገዝቶ 164 ብር ከ83 ሳንቲም በመሸጥ ላይ ይገኛል። አንድ የስዊስ ፍራንክ በጥቁር ገበያ 207 ብር ከ27 ሳንቲም እየተመነዘረ ነው። የስዊስ ፍራንክን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ወጋገን ባንክ ነው። 178 ብር ከ98 ሳንቲም ገዝቶ 182 ብር ከ54 ሳንቲም እየሸጠ ነው። በንግድ ባንክ 169 ብር ከ33 ሳንቲም ገዝቶ 172 ብር ከ71 ሳንቲም በመሸጥ ላይ ይገኛል። አንድ የካናዳ ዶላር በጥቁር ገበያ 119 ብር ከ05 ሳንቲም እየተመነዘረ ነው። የካናዳ ዶላርን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ አማራ ባንክ ሲሆን 103 ብር ከ97 ሳንቲም መግዣ፣ 106 ብር ከ05 ሳንቲም መሸጫ መሆኑን አስታውቋል። በንግድ ባንክ 98 ብር ከ66 ሳንቲም ተገዝቶ 100 ብር ከ63 ሳንቲም በመሸጥ ላይ ይገኛል። አንድ የአውስትራሊያን ዶላር በጥቁር ገበያ 108 ብር ከ58 ሳንቲም እየተመነዘረ ነው። የአውስትራሊያ ዶላርን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ አቢሲኒያ ባንክ ነው። 93 ብር ከ59 ሳንቲም ገዝቶ 95 ብር ከ46 ሳንቲም እየሸጠ ነው። በንግድ ባንክ 88 ብር ከ83 ሳንቲም ገዝቶ 90 ብር ከ60 ሳንቲም በመሸጥ ላይ ይገኛል። አንድ የቻይና ዩዋን በጥቁር ገበያ 23 ብር ከ11 ሳንቲም እየተመነዘረ ነው። የቻይና ዩዋንን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ወጋገን ባንክ ነው። 19 ብር ከ90 ሳንቲም ገዝቶ 20 ብር ከ30 ሳንቲም እየሸጠ ነው። በንግድ ባንክ 19 ብር ከ06 ሳንቲም ተገዝቶ 19 ብር ከ44 ሳንቲም በመሸጥ ላይ ይገኛል። አንድ ፓውንድ በጥቁር ገበያ 222 ብር ከ73 ሳንቲም እየተመነዘረ ነው። ፓውንድን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ አማራ ባንክ ነው። 195 ብር ከ20 ሳንቲም ገዝቶ 199 ብር ከ11 ሳንቲም እየሸጠ ነው። በንግድ ባንክ 182 ብር ከ79 ሳንቲም ተገዝቶ 186 ብር ከ45 ሳንቲም በመሸጥ ላይ ይገኛል። አንድ የኩዌት ዲናር በጥቁር ገበያ 538 ብር ከ29 ሳንቲም እየተመነዘረ ነው። የኩዌት ዲናርን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ኦሮሚያ ባንክ ሲሆን 461 ብር ከ32 ሳንቲም ገዝቶ 470 ብር ከ54 ሳንቲም እየሸጠ ነው። በንግድ ባንክ 445 ብር ከ35 ሳንቲም ገዝቶ 454 ብር ከ29 ሳንቲም በመሸጥ ላይ እንደሚገኝ አስታውቋል። አንድ የዩናይትድ አረብ ኤምሬትስ ድርሃም ወይም የዱባይ ድርሃም በጥቁር ገበያ 44 ብር ከ76 ሳንቲም እየተመነዘረ ነው። የዱባይ ድርሃምን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ራሚስ ባንክ ነው። 43 ብር ከ48 ሳንቲም ገዝቶ 44 ብር ከ35 ሳንቲም እየሸጠ ነው። በሁለተኛነት ደረጃ አዋሽ ባንክ በተመሳሳይ ዋጋ 43 ብር ከ24 ሳንቲም ገዝቶ 44 ብር ከ10 ሳንቲም እየሸጠ ነው። በንግድ ባንክ 37 ብር ከ78 ሳንቲም ገዝቶ 38 ብር ከ54 ሳንቲም በመሸጥ ላይ ይገኛል። አንድ የሳውዲ ሪያል በጥቁር ገበያ 43 ብር ከ88 ሳንቲም እየተመነዘረ ነው። የሳውዲ ሪያልን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ አዋሽ ባንክ ነው። 42 ብር ከ31 ሳንቲም ገዝቶ 43 ብር ከ16 ሳንቲም እየሸጠ ነው። በንግድ ባንክ 36 ብር ከ97 ሳንቲም ተገዝቶ 37 ብር ከ71 ሳንቲም በመሸጥ ላይ ነው። አንድ የኦማን ሪያል በጥቁር ገበያ 423 ብር ከ01 ሳንቲም እየተመነዘረ ነው። አንድ የጆርዳን ዲናር በጥቁር ገበያ 232 ብር ከ15 ሳንቲም በመመንዘር ላይ ይገኛል። አንድ የባህሬን ዲናር በጥቁር ገበያ 435 ብር ከ75 ሳንቲም ሲመነዘር፣ አንድ የቱርክ ሊሬ በጥቁር ገበያ 3 ብር ከ97 ሳንቲም በመመንዘር ላይ እንደሚገኝ ተመልክተናል። የግብፅ ፓውንድ እንዲሁ በጥቁር ገበያ 3 ብር ከ40 ሳንቲም እየተመነዘረ ነው። የዛሬው ዕለታዊ የምንዛሬ መረጃ ከባንኮችም እንዲሁም ከጥቁር ገበያም ይሄን ይመስላል። እንደተመለከታችሁት ጥቁር ገበያ እንደገና ገበያውን እያንቀጠቀጠው የሚገኝ ይመስላል። ታዲያ በዚህ ላይ ያላችሁን ሀሳብ አስተያየት፣ በስንት እየመነዘራችሁ፣ የትኛውን ባንክ የተጠቀማችሁ ነው፣ የትኛውን መንገድ እየተከተላችሁ ነው የሚሉትን comment ኦች አስቀምጡልን። በዚህ ቪዲዮ ያላችሁን ሀሳብ አስተያየት እንዲሁ እየተከታተላችሁን ስለሆነ እስከዚችኛዋ ሰዓት ድረስ እያመሰገንን በዚያ በቃን። መልካም ጊዜ፣ መልካም ቀን።